እርገትና በቀኙ መቆም ነው። ወነበረት ማርያም በየማነ ወልዳ አምላካ፣ በልጇ እና በአምላኳ ቀኝ ቆማለች፣ ተቀምጣለች እመቤታችን። እና እመቤታችን ቅድስት ድንግል ማርያም አርጋለች፣ ወደ ሰማይ አርጋለች ስንል አምላካችን አሳርጓታል ማለት ነው። እንግዲህ የጌታ ትንሣኤ የሚያሳርገው አልነበረም። የእመቤታችን ትንሣኤ ግን በልጇ ስልጣን ወደ ሰማይ አርጋለች። እመቤታችን ቅድስት ድንግል ማርያም አርጋለች ሲባል፣ ወደ ሰማይ አረገች ሲባል የሚከፋ ካለ በእውነት አለማስተዋል ነው። ምክንያቱም ወደ ሰማይ ማረግ ብቻ ሳይሆን ራሷ ሰማይ እኮ ናች እመቤታችን። ኢያቄምና ሐና ይላል ቅዱስ ያሬድ ሰማይን ወለዱ፣ ሰማያቸውም ፀሐይን ወለደ፣ ሰማዩን ያስረቀ ፀሐይ፣ ፀሐይ ክርስቶስ የተገኘባት ዳግሚት ሰማይ፣ ሁለተኛ ሰማይ እመቤታችን ነው። እንደውም ሰማይ ሌላ ሰማይን ያየችበት ዕለት ነው እመቤታችን እርገት። እንደውም ከሰማይም ትበልጣለች እመቤታችን፣ ከሰማይም ትበልጣለች። ለምን? አንደኛ ነገሥት ምዕራፍ 8 ከቁጥር 27 ላይ ነቢዩ ሰሎሞን ምን አለ? ቤተ መቅደስ ሰርቶ በፈጸመ ጊዜ ማለት ነው። እነሆ ይላል ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ ለእግዚአብሔር። ሰማይ ከሰማይም በላይ ያለው ሰማይ ይይዝህ ዘንድ አይችልም። እመቤታችን ግን ይዘዋለች አይደለ? ሰማይ ከሰማይም በላይ ያለው ሰማይ የማይዘውን አምላክ እመቤታችን ቅድስት ድንግል ማርያም ይዘዋለች። እና ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይችለው ማኅፀነ ድንግል ጾሮ፣ የድንግል ማኅፀን ተሸከመው ያዘው እንላለን። ስለዚህ እመቤታችን ቅድስት ድንግል ማርያም ከሰማይም በላይ ነች። ቅዱስ ያዕቆብ ዘስሩግ ደግሞ ያነጻጽራቸዋል ሰማይና እመቤታችን። ሰማይ ዙፋኔ ነው ይላል አይደል እግዚአብሔር። እመቤታችን ግን ዙፋኑ ብቻ አይደለችም፣ እናቱ ናት። ሰማይ ዙፋኑ ሆነው እንጂ እናት አልሆነውም። ሰማይ አላቀፈውም፣ አላጠባውም፣ አላሳደገውም። ስለዚህ እመቤታችን ከሰማይም በላይ ያለች ሰማይ ናት እና ሰማይ ሰማይን ያየበት ዕለት ነው የእመቤታችን ዕርገት። ማረግ ለእመቤታችን ወደ ሰማይ መውጣት ሳይሆን በሰማይ ያለውን በማኅፀኗ ይዘዋለች እመቤታችን። እና እመቤታችን ቅድስት ድንግል ማርያም መላእክት ሲወጡ ሲወርዱበት የሚውለውን ሰማይ ወጣች ተብሎ ለእሷ የማይገባ አድርጎ ማሰብ በእውነት የተሳሳተ ነው። ይህ ዕለት በሰማይ ትልቅ ደስታ የሆነበት ዕለት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም ወደ ሰማይ ስታርግ ለሰማይ እንግዲህ የማናችንም ወደ ሰማይ ዓለም መሄድ ማለት birthday for eternal life ወይም ለዘላለማዊ ሕይወት ልደት ቀን ነው ይባላል። ስለዚህ ያኛው የቅዱሳን ማህበር እመቤታችንን ያገኘበት ዕለት ነው። በሰማይ ምን ያህል ደስታ ተደርጎ እንደውም በእውነት ሌላ ክርክርና ውዝግብ ከማድረግ እንደው መደነቅና መጠየቅ ያለበት ይሄ ነው። በሰማይ እንዴት ሆኖ ይሆን የቅዱሳን አቀባበል ለእመቤታችን ለቅድስት ድንግል ማርያም? መላእክቱ እንዴት ደስ ተሰኝተው ይሆን? ዳዊት እዚህ በታቦቱ ፊት ዘለለ አይደል? በሰማይ እንዴት ሆኖ ይሆን ስለ እመቤታችን? ኤልሳቤጥ ምን ብላ ይሆን የጌታዬ እናት ወደ እኔ ትመጪ ዘንድ ብላለች እዚህ አይደል? ሁሉም በሰማያት ነው ያሉት። የቅዱሳን ማህበር እመቤታችንን እንደምን ተቀበሏት? ይህ ነው በእውነት ሃይማኖታዊ ጥያቄ እስከሆነ መጠየቅ ያለበት። እመቤታችን ቅድስት ድንግል ማርያም ወደ ሰማያት ያረገችበት ዕለት ነው። እንግዲህ ይህንን የምናውቀው በሰማይ ያሉ ቅዱሳን ምንኛ ደስ እንደተሰኙ እግዚአብሔር ቢያበቃም በዛኛው መንግስት ነው። እዚህ ሆነን የማንረዳው ክብር ነው ለእመቤታችን የተሰጠው። ምን አለ ቅዱስ ያዕቆብ ዘንጽቢን የተባለ አባት፣ ሁለት ተማሪዎች ነበሩ፣ ስምዖን ዘአምድና ቅዱስ ኤፍሬም። ቅዱስ ኤፍሬም ሲያስተምር ስምዖን ዘአምድ መጣ። ሲመጣ ምን ሲል ሰማው? ሰላም ለኪ ኦ እግዝእትየ ቅድስት ድንግል፣ እመቤቴ የሚል ቃል ጨምሮ ሰላም እልሻለሁ ቅድስት ድንግል ሆይ የሚለውን ምስጋና ሰላም እልሻለሁ እመቤቴ ቅድስት ድንግል ሆይ ብሎ ሲያስተምር ሰማው። ሲሰማው ቅዱስ ኤፍሬም እንዲህ ብሎ ሲያስተምር ስምዖን ዘአምድ ይህንን ከየት አመጣኸው? አባታችን ያዕቆብ ዘንጽቢን እንደዚህ ብሎ እኮ አላስተማረንም ብሎ ጠየቀ። አይ አስተምሮናል፣ አላስተማረንም፣ አስተምሮናል፣ ይመስክር ተባብለው መቃብሩ ጋር ሄዱ። ያዕቆብ ዘንጽቢን ሲገለጥላቸው ምን አለ? በሕይወቴ ሳለሁ ልክ እንደ ስምዖን ዘአምድ ቅድስት ድንግል ሆይ ሰላም እልሻለሁ ብቻ ነበር እምልሽ በሕይወቴ ሳለሁ አለ። ወእምድኅረ ሞቴ እሰ ከሞትኩ በኋላ ግን አለ አጥንቶቼ ሁሉ ሳይቀር እመቤቴ እያሉ ያመሰግንሻል። ስለዚህ ሰው በሕይወቱ ሳለ የማይረዳው ምስጢር በሰማይ ያለ ይረዳዋል። የእመቤታችንም ክብርን ጭምር ማለት ነው እንደ ያዕቆብ ዘንጽቢን። እና እመቤታችን ቅድስት ድንግል ማርያም ለመላእክትም ለጻድቃንም የመላእክት እህታቸው ናት፣ በንጽህና ትመስላቸዋለች። ለሰማዕታት ደግሞ እናታቸው ናት፣ በስደት ሰማዕትነትን ባርካላቸዋለች። ለደናግል መመኪያቸው ናት። ስለዚህ ይህ ሁሉ የደናግል የሰማዕታት የጻድቃን የመላእክት ማህበር ደስ የተሰኘበት ነው የእመቤታችን ዕርገት። እመቤታችን ቅድስት ድንግል ማርያም ወደ ሰማይ ማረጓን በፍጹም ሊሆን አይችልም ደግሞ የሚል ጥያቄ የሚያነሳ ካለ ሞተው ወደ ሰማይ ያረጉ ደግሞ ሰዎች አሉ፣ በሕይወታቸው ብቻ ሳይሆን። ለምሳሌ ኤልያስና ሄኖክ በሕይወት እያሉ አርገዋል። ግን ደግሞ ሞተው እንደሚያርጉ ደግሞ ራእየ ዮሐንስ ምዕራፍ 11 ላይ በግልጽ ተቀምጦ እናገኛለን። ሄኖክና ኤልያስ የተባሉት ሁለቱ ምስክሮች ራእየ ዮሐንስ ምዕራፍ 11 ላይ ካስተማሩ በኋላ ሐሳዊው ክርስቶስ ወይም ሐሳዊው መሲህ በመጣ ጊዜ ይገደላሉ። ተገድለውም በአደባባይ በድናቸው ሳይቀበር 3 ቀን ተኩል ይቆያል። ከዚያ በኋላ ከእግዚአብሔር የተላከ የሕይወት መንፈስ ወይም ነፍሳቸው ወደ ስጋቸው መጥቶ ተዋህዷቸው እግዚአብሔር ከሰማይ ኑ ብሎ ይጠራቸዋል። ወደ ሰማይ ሰዎች እያዩቸው ያርጋሉ ይላል። ማድረግ በነ ሄኖክ በነ ኤልያስ ያየነው ነውና እመቤታችን ቅድስት ድንግል ማርያም አርጋለች። ጻድቃን በሰማይ በአባታቸው መንግስት ይላል እንደ ፀሐይ ያበራሉ ብሎ ይናገራል። እና እመቤታችን ቅድስት ድንግል ማርያም ከፀሐይም እጥፍ እንደምትደምቅ የምንረዳው በዚህ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ወደ ሰማይ አርጋለች፣ በልጇ ቀኝም ተቀምጣ።